አሁን WordPress ማለት ይሄ ነው። እንግዲህ እስካሁን ድረስ ምናልባትም it's buzzword ለብዙዎቻችሁ፣ WordPress WordPress ይባላል። This is WordPress። ምንድነው ያደረኩት? መጀመሪያ XAMPP ን install አደረግኩኝ። ካደረግኩ በኋላ MySQL ን እና Apache ን start አደረግኩኝ። WordPress ን unzip አድርጌ ወይም ደግሞ extract አድርጌ አንድ folder ፈጥሬ እዛ ውስጥ dump አደረግኩት። ከዛ በኋላ localhost ብዬ port number ኡን specify አድርጌ my site አልኩት። ቅድም እንደተጠየቀው ስፈልግ port number ኡን ለምሳሌ 90 90 90 ብለው ኖሮ 90 90 ማለት ይኖርብኝ ነበር ማለት ነው። አሁን ግን 90 ነው ያልኩት። ለምን? 80 somehow occupy ተደርጓል ማለት ነው። ለምን? Why do I worry about that? Actually there are mechanisms to check የትኛው system ነው የትኛውን የያዘው የሚለውን check ማድረግ ትችላላችሁ። ግን is better to modify ለማድረግ እንዴት እንደምታደርጉ ቅድም record አድርጌላችኋለሁ። Now when we come to here, we can see the WordPress environment ማለት ይሄ WordPress environment ነው። በዚህ በግራ በኩል ያሉ navigation ኖች አሉ። ልክ እንደ Solution Explorer ማለት ነው። ይህንን explain አደርግላችኋለሁ በኋላ። ከላይ ስትመጡ የምታዩት ምን የሚል አለ? Home የሚል አለ። Home ብሎ ያዮቢ ይላል። ይኸውላችሁ የ site ኣችሁ ስም ማለት ነው። ከዛ እስኪ site ምን እንደሚመስል ልየው ብትሉ WordPress automatically template install አድርጎ ያሳያችኋል። ይችን click ባደርጋት ተመልከቱ ምን እንደሚያደርገው። ይሄን አደረግኩት። ይሄው ይሄን የሚመስል website ነው ያላችሁ ይለኛል። በጣም ጥሩ አይደለም። ወደ ታች scroll ስታደርጉ ብዙ junk አለው። Modify እናደርገዋለን። እንዴት modify እንደምናደርግ አሳያችኋለሁ። ወደ ኋላ ለመመለስ ከፈለኩ እዚህ ጋር መጣና dashboard የሚለውን click አደርጋለሁ ማለት ነው። አያችሁት? ከዛ ይሄ መጣልኝ። ይሄ ከላይ ያለው ያዮቢ የሚለው ነው። ይሄን ነካው። ይሄ የ WordPress logo ነው። Website ኣችሁ ላይ አይታይም log out ካደረጋችሁ በኋላ። Login ካደረጋችሁ ደግሞ የራሳችሁ፣ እንግዲህ ከላይ ያሉትን ልጨርስ ብዬ ነው። የራሳችሁን profile ማየት ትችላላችሁ። ይሄው እዚህ edit ማድረግ ትችላላችሁ፣ log out ማድረግ ትችላላችሁ። ይሄ አላችሁ ማለት ነው። Okay፣ እነዚህ ናቸው። ከዛ በኋላ ወደዚህኛው ወደ ግራ በግራ በኩል ያሉት ላይ ስንመጣ የመጀመሪያው home የሚል ነው። Home የሚለው ይሄ ማለት ነው። ይሄ environment home የሚል ነው ያለው። Update፣ WordPress update አለው በተከታታይ በተለያየ ጊዜ። Even install አድርጋችሁ in seconds update ኦች ሊኖሩ ይችላሉ። If you are interested to update, click ታደርጉና update ታደርጋላችሁ ማለት ነው። All updates are available under update ን በመንካት ማለት ነው። አያችሁ። ስለዚህ ይህንን check in again ማለት ትችላላችሁ፣ reinstall ማድረግ ትችላላችሁ። I don't want to modify that right now. Okay, update, any update ኦች ምንድነው የምታደርጉት? ግን እንደ trend ወይንም ደግሞ እንደ ጥሩ ልምድ ነው የምነግራችሁ፣ it is better to update within specified time frame። በየሶስት ወሩ update ማድረግ ይጠበቅባችኋል። Or for that matter every month ሊሆን ይችላል። ሌላው ከዛ ቀጥለን የምናየው post የሚል ነው። Any website ኣችሁ ላይ የሚቀመጥ post በሙሉ posts ላይ ትመጡና አዲስ ለመጨመር add new post ትላላችሁ። ያሉትን ለማየት ከፈለጋችሁ all posts የሚለውን click ታደርጋላችሁ። WordPress ን ስትጭኑ በእንትን በማነው እንደ template hello world የሚል አንድ post ጨምሮላችኋል። ለምሳሌ ይሄንን በሁለት page ልክፈትላችሁ፣ ተመልከቱ። Right click ታደርጉና ይሄንን እንትን browser ይሄን website ኣችሁ ማለት ነው፣ እዚህ ጋር duplicate የምትላለች። ይሄ ማለት ነው በሁለት ሁለት ቦታ ላይ ክፈትልኝ ማለት ነው። እኔ ይሄን ልዝጋው፣ ለምሳሌ ይሄንም ልዝጋው፣ ይሄንንም አልፈልገውም። ተመልከቱ፣ ይሄንንም አልፈልገውም፣ ምክንያቱም በጣም እንዳይሰፋባችሁ ማለት ነው። ሁለት ሁለት አድርጌ ከፍቻለሁ። ሁለቱም the same ናቸው። ስለዚህ አንደኛው ላይ ልሂድና site ልየው። ተመልከቱ፣ ይሄው hello world የሚል ነገር አለ። ይህንን አሁን ለምሳሌ ይህንን ነገር አልፈልገውም ካሁን በኋላ hello ያዮቢ እንዲለኝ ከፈለግኩኝ edit እለዋለሁ። እዚህ መጥቼ ምን አድርጌ all post እሄዳለሁ፣ edit እለዋለሁ። Okay፣ እዚህ መጥቼ ምን እለዋለሁ ማለት ነው። ያው ጠብቁት፣ ትንሽ modify ያደርግልኛል። ይሄ ነገር እንዲህ ነው የምትሰሩት ምናምን እያለ ነው የሚነግራችሁ። ስለዚህ ከፈለጋችሁ እንዴት እንደሚሰራ እየነገራችሁ you can go ahead። Otherwise ግን እዚህ ትመጡና instead of hello world ማን ልበለው ማለት ነው፣ hello ያዮቢ ልበለው። እንደዛ አደረግኩት። Okay, and my website Y should be capital. Okay, update አልኩት። Here you go. ከዛ በኋላ publish ያደረገው እስኪ refresh ላድርገው። That's my website. You guys understand? እንደዛ አድርጋችሁ ማምጣት ትችላላችሁ ማለት ነው። ይሄን ይሄ አለላችሁ፣ ማን ነው modify ያደረገው ምናምን ይሄን ሁሉ ያሳያችኋል። አይ እኔ ይህንን ነገር አልፈልገውም፣ completely ይጥፋ፣ ከዚህ በኋላ ምንም አልፈልግም ይሄን ነገር ካላችሁ you can go back። ተመልከቱ፣ እዚህ ትመጣላችሁ። ይችን WordPress ን ትነኩና ይችን click ታደርጋላችሁ። Hello ያዮቢ ነበር የሚለው። You know what, አልፈልገውም ካላችሁ ይችን click ታደርጋላችሁ። ካደረጋችሁ በኋላ ለምሳሌ እዚህ ልምጣ፣ ይችኛዋን trash የምትላለች hover ስታደርጉ trash የምትላለች። በጣም መጠንቀቅ ያለባችሁ trash ስታደርጉ automatically it will be gone። Trash አረኩት። ይኸው አሁን ምንም ነገር የለህም ይለኛል። እስኪ refresh ላድርገው ይሄንን፣ ምንም አይኖረኝም። ይታያችኋል፣ ምንም ነገር የለኝም። This is good. Now ወደ ኋላ ልመለስ። ሁለት ጊዜ trash trash ስላልኩት ነው። ይሄን refresh ላድርገው እስኪ እንምጣና ይኸው ምንም ነገር የለኝም። Okay, perfect። ይህ አለኝ ማለት ነው። This is post. I can add new post። ለምሳሌ አሁን አዲስ post ልፍጠር ብል I can come here፣ አዲስ ማለት ነው። ለምሳሌ ያዮቢ ልበለው። Okay፣ ከ Word አንድ እንትን ላምጣና Word ልበል ነው።
ከ Word document አንድ ዝም ብዬ sample document ላምጣና እዚህ ጋር dump ማድረግ እችላለሁ። ከዛ አንድ በአንድ እያሳየኋችሁ እመጣለሁ ማለት ነው። እዚህ መጣሁ፣ እንደዛ አደረግኩት። እዚህ መጥቼ random text Word ላይ dump ላድርግና I can copy this entirely። ተመልከቱ። ቅድም የጠየቃችሁትም ጥያቄ በዚሁ ይመለስላችኋል ማለት ነው። Paste አደረግኩት። ተመልከቱ። ይሄ paragraph ፈጠረልኝ። ይታያችኋል paragraph እንዴት እንደፈጠረልኝ። Okay፣ እዚህም ላይ paragraph ፈጥሮልኛል። Okay፣ ይሄን modify ማድረግ ከፈለኩኝ፣ bold ማድረግ ከፈለኩ I can bold it፣ unbold ማድረግ እችላለሁ። ወደ ውስጥ ገባ እንዲልኝ ከፈለኩ የፈለጋችሁትን ነገር ሁሉ ማድረግ ትችላላችሁ። ተመልከቱ። በ HTML edit ላድርገው ብትሉ ግን ቅድም እንደነገርኳችሁ የ HTML እውቀቱ የሚያስፈልጋችሁ ለዚህ ነው። Edit as HTML ካላችሁት ልክ በ HTML መልክ ይህ paragraph አስቀምጦ ይታያችኋል እዚህ ጋር እንዴት እንዳመጣልኝ። ስለዚህ P አስቀምጧል፣ P ን አስቀምጧል ማለት ነው። አይ እኔ የምፈልገው በ block ነው እንጂ በ HTML አይደለም ካላችሁት እንደገና በ block visually edit ማድረግ ትችላላችሁ ማለት ነው። ተመልከቱ፣ ይህንን ጨረስኩ። ይችኛዋን Y ን capital አድርጋት እንደዚህ መጣልኝ። B ና E should be capital አልኩት። ይሄ ማለት እንግዲህ እንደ company ያችሁ እንትን ነው። Publish አልኩት። ተመልከቱ፣ immediately publish ብዬው website ኤ ላይ ሄጄ refresh ባደርገው ምን ያሳየኛል ማለት ነው? ያቢ ማሳየት አለበት። Publish አድርጓል። Yeah, updating, perfect። Publish አድርጓል። ቅድም በደንብ click ስላላደረግኩት ነው። Now here you go. ያዮቢ there and then all my posts are there. ይታያችኋል አይደል? ይህን እነዚህን ነገሮች ማጥፋት ትችላላችሁ። If you don't want, even post ኡን ላጥፋ ብትሉ ማጥፋት ትችላላችሁ ማለት ነው። Therefore, when we come to post, post ማለት ምን ማለት ነው? ለ user ኦቻችሁ የምትፈልጉትን information post የምታደርጉበት ማለት ነው። Image መጨመር ከፈለጋችሁ እንዴት ነው image የምትጨምሩት? I'll come to that and I'll explain to you about that. Even to that matter categorize ማድረግ ትችላላችሁ። ምኑን? Post ኣችሁን። ለምሳሌ እንበልና ለ user አንድ፣ ለምሳሌ ተማሪ ቢኖራችሁ፣ አንድ ትምህርት ቤት ቢኖራችሁ ለተማሪዎች አንድ፣ ለአስተማሪዎች አንድ፣ ለ administrator staff ደግሞ አንድ፣ እንደዚህ እያደረጋችሁ categorize ማድረግ የምትችሉበት option አላችሁ። Tag ማድረግ ትችላላችሁ። ወደዛ detail ውስጥ አልገባም። Okay, good። ይሄ post የሚለው ነው። Post የሚለው ይሄ ነው። ብዙ ጊዜ website ላይ ግን post አይፈቀድም። ማለት ምንድነው የምታደርጉት? Website ነው፣ web page ነው የምትፈጥሩት ማለት ነው። ያንን ማድረግ የምትችሉበት option አላችሁ ማለት ነው። Good. Now ይሄ post ላይ ነው። ወደኋላ ልመለስ። እዚሁ dashboard ላይ ልምጣና home ላይ ስትመጡ እንግዲህ አሁን ተመልከቱ፣ post ን አይተናል። ወደ ታች ሌሎቹን እናያለን። Home ላይ ስንመጣ ምን የሚላለን? እዚህ ጋር በቀኝ በኩል የምታዩት customize site የሚላለን። እንደዚሁ እየጨረስናቸው እንሄድ ብዬ ነው። Customize site ማለት ምን ማለት ነው? ይህንን አሁን ለምሳሌ ይህንን website ሌላ ሰው፣ እኔም አልወደውም፣ ሌላም ሰው ላይወደው ይችላል። ስለዚህ እስኪ ሌላ theme ካላቸው ሌላ theme ላምጣ ወይንም ደግሞ ሌላ template ካለ ላምጣ ብትሉ ያንን ለማምጣት የምትጠቀሙት custom ነው። Change your theme ብላችሁ completely እንዲቀየርላችሁ ማድረግ ትችላላችሁ። ያለውን ደግሞ customize ለማድረግ ይችን ነው የምትነኩት ማለት ነው። በሚቀጥለው ቪዲዮ ላይ እናያለን ማለት ነው። Let me stop. If you have any question, you can ask.